አፈቀርኩህ አፈቀርኩህ። ለምን እንዴት አትበለኝ። አፈቅርሃለሁ። እኔ ምክንያት የለኝ። በአይኔ እስከማቅፈው አለቅም ነው። በቃ ስነሳም ደናደር በፍቅሬ የሞተች እብድ ናት በላቸው። ምን አስደበቀ? አስደብቃቸው። በጣም ወድ ካለው በዚህ አጋጣሚ በጣም ፍቅር ካለው እና ደግሞ ስጦታው ናችሁ በጣም ትመሳሰላላችሁ ትላላችሁ እና ፊታችሁ ስፋቱ በቃ ፈገግታችሁ በጣም ትመሳሰላላችሁ ብላችሁና በጣም እናመሰግናለን። አብረን ሆነን ደግሞ life ኣችን ስናጣጥም ትዳራችንን እኛን ደግሞ ትልቅ ቤተሰብ ስንመሰርት ብዙ ነገሮች። ሰላም ሰላም ቤተሰብ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ስለ ህይወት ነው ቤተሰቦች። ዛሬ በአዲስ ቪዲዮ በአዲስ ነገር መጥቻለሁ። እጅግ በጣም ደስ ብሎኛል። ለምን ደስ አለሽ? ለምን ደስ ማለቴ ከዚህ በፊት ስታለቅሺ ስታማሪ ራሴን ባጠፋ ይሻለኛል ብዙ ነገሮችን አድራሻ ስትፈልጊ ምናምን ነገር ስትይ ነበር። ዛሬ እንዴት ፍክት ብለሽ መጣሽ? ማለቴ ለምን ተደሰትሽ ብላችሁ ትጠይቁ ትችላላችሁ። ያ ያስደስተኝ ነገር የሆነ ነገር አለ። እንኳን ደስ ያለሽ በሉኝ እንደው ማለት ነው። ብዙ ቤተሰቦች ተጨናንቃችሁ ብዙ ነገር አስባችሁ ለእኔ ብዙ መስዋዕትነት የከፈላችሁ ስልኩን ቁጥሩን በማፈላለግ ልጁ የት ቦታ እንደሚኖር በሀገር ደረጃ ራሱ አዲስ አበባ ያላችሁ ጓደኞቼ አፈላልጋችሁልኛል። ግን ደግሞ አልተሳካም፣ አላገኙትም። ግን ዛሬ ላይ ትክክለኛ አድራሻውን ስልክ ቁጥሩን ከእሱ ጋር በጣም ሲያወሩ የነበሩ ቤተሰቦች እሱን በስልክ ታገኘዋለሽ ብለው ስልክ ቁጥሩን ሰጥተውኛል። በጣም አመሰግናለሁ። ለእናንተ የላቀ ምስጋና አለኝ፣ የእውነት ማለት ነው። አመሰግናለሁ ጎንበስ ብዬ እና የስጥዬን አድራሻ አግኝቼዋለሁኝ። ግን አድራሻውን ያገኘሁት በኢትዮጵያ 5 ሰዓት 4 ሰዓት ተኩል ይመስለኛል። ያኔ ተኝቷና ስደውልለት ስልኩ አይነሳም፣ ግን ደግሞ ስልኩ እንደሚሰራ አረጋግጫለሁ ማለት ነው። በጣም አመሰግናለሁ። እጅግ በጣም ደስ ብሎኛል። ሌሊቱ አይነጋልኝ ብሎ አሁን ላይ ከምሽቱ 1 ሰዓት ነው እኛ ጋር ማለት ነው። እኔ ያለው ሳውዲ አረቢያ ነው እና እዛ ጋር ደግሞ 7 ሰዓት ነው እና ሌሊቱ አይነጋልኝ አለ። በቃ ስልኬን ይዤ ሰዓት ብቻ ማየት ሆኗል ስራዬና በጣም በጣም ደስ ካለኝ ከመደሰቴ ብዛት ማለት ነው። እና በዚህ አጋጣሚ በጣም አመሰግናለሁ። እሺ፣ በመጀመሪያ ግን ነገሮችን ከመጀመሪያ በፊት ይሄንን channel subscribe ያላደረጋችሁ ባካችሁ subscribe አድርጉ፣ በእኔና በስጦታው ይሁንባችሁ ማለት ነው። በዚህ ቪዲዮ 1000 subscribe እጠብቃለሁ። 1000 subscribe ደስታ የሚያስደስታችሁ ውስጤና እኔ ተገናኝተናል። አንቺ ምንድነው conditioner የ9,000 conditioner የ9,000 ሻምፖ ስላለ ነው እሱን ላግባያችሁ አንቺ ጥቅመኛ ነሽ ነው። እኔ ሻምፖም conditioner ም አልፈልግም። እኔ ፍቅር ነው የምፈልገው፣ ፍቅር ማለት ነው፣ ንጹህ ፍቅር። እና ደግሞ ካሜራ ቢያደርግብሽ ላላችሁ ቤት ቢዘጋብሽ ይዝጋብኝ፣ እሱ ካስደስተው ይዝጋብኝ፣ እኔ ችግር የለብኝም። ካሜራ የሚደቅን በአራቱ አቅጣጫ ማለት ነው፣ ችግር የለብኝም። ከሚያስደስተኝ ነገር የትኛው እሱ የሚያስፈልገውና የሚያስደስተውን ነገር ያደርግ። እኔ ግን በቃ ከጎን ሆኜ መካስ፣ ከጎን ሆኜ ንጹህ ፍቅር መስጠት፣ ከጎን ሆኜ አይዞህ ጀግናዬ ማለት ማበረታታት፣ ያ ያጣውን ፍቅር መስጠት መለገስ፣ ፍቅር አያልቅም። ያ እንደዛ የምፈልገው ነው። እንደዚህ ፈልገሽ ነው፣ ጥቅመኛ ነሽ፣ ሊበላ አይበላሽም፣ 9000 ሻምፖ ምናምን okay፣ እሱ ያለው ሁሉም ነገር ሰምቼዋለሁ። ለእኔ ማስረዳት ሲጀመር አይጠበቅም። ያ ቤተሰቦች እንግዲህ ለእኔ አስባችሁ ብዙ ነገር ነግራችሁኛል። ለእኔ መናገር ለእኔ ማስረዳት አይጠበቅባችሁም። ከመጀመሪያው እስከ መጨረሻው ድረስ ቪዲዮዎቹን ተከታትያለሁ። እኔ አሁን አይደለም እሱን የወደድኩት፣ አሁን አይደለም፣ በፊትም ጀምሬ በጣም ወደው ነበር። ግን ህይወት ስላለው ምንም ማድረግ ማለት ማናገር አልችልም። Live ሲገባ እከታተለዋለሁ፣ ግን مستحيل አልጽፍም። Comment ላይ ልጽፍ እችላለሁ እንጂ live ባለበት time አልጽፍም። ግን comment ኦቹ፣ እሱ ወሬዎቹ በቃ እሱን ነበር ስከታተል የነበረው እና ለእኔ መናገር አያስፈልጋችሁም። እኔ 9000 conditioner፣ 9000 ሻምፖ ምናምን አይነት ነገር ነው ፈልጌ አይደለም። በቃ እኔ ንጹህ ፍቅርና ንጹህ ፍቅር ነው የምፈልገው ማለት ነው። እግዚአብሔር ከረዳኝ ነገ የፍቅር ጥያቄውን አቀርብለታለሁ ማለት ነው። ለእናንተ የማጋራችሁ ይሆናል። ደስታ የሚያስደስታችሁ ትደሰታላችሁ። አላውቅም የእሱ ምላሽ አላውቅም። በሰዓት የሚመልሳቸው ነገሮች እንደዚህ ናቸው ብዬ ልናገር አልችልም። ነገር ግን በተቻለ መጠን ለማሳመን፣ በተቻለ መጠን እኔ ለእሱ ያለኝ ፍቅር ምን ያክል ሀያል እንደሆነ ላስረዳው እችላለሁ ማለት ነው። እንግዲህ መቀበል አለመቀበል ላስብበት ጊዜ ስጭኝ ምናምን ማለት የእሱ ድርሻ ነው ማለት ነው ቤተሰቦች። እኔ ግን ልቤ የሚነግረኝ ሌላ ነው። አለቅም ምላሹም ደግሞ መልካም ነገር እንደሚሆን አውቃለሁ። I know ይገባኛል። ዛሬ ደውዬለት ዛሬ አፈቅርሻለሁ ሊለኝ አይችልም። ምክንያቱም ከነመፈጠሬ የማያውቀኝ ሰው ስለሆነ። ግን ደግሞ በመግባባት፣ በማውራት፣ በመነጋገር፣ በትውውቅ ነው ትዋደዳላችሁ፣ ጓደኛሞች ትሆናላችሁ። ከዚያ ያ ነገር ወደ ፍቅር ያመዝናል ማለት ነው። ስለዚህ እግዚአብሔር አምላክ ከረዳኝ እንግዲህ ነገ ምላሹን ወይም ደግሞ የሚለኝን ነገር በጉጉት ጠብቁ። የማቀርብላችሁ ይሆናል። ስልክ ደውዬ ምን እንደሚለኝ የማቀርብላችሁ ነገር ይሆናል። ይሄ እሱንም ደግሞ እንትኑን ማለት ፍቃዱን ጠይቂ ማለት ነው። ፈቃደኛ ከሆነ እንጂ ፈቃደኛ ሳይሆን ምንም ነገር ላደርግ አልችልም ማለት ነው። ቤተሰቦች፣ ስጥዬ አሁን ላይ እንግዲህ ተኝቷል። እኔ አሁን ስልኬን ይዤ በቃ ሰዓት እያየሁኝ ነው። መቼ ነው ጠዋት የሚነሳው? ያ ትምህርት አለበት ጠዋት ላይ ያው በጊዜ ነው የሚተኛው። የኔ ፍቅር መልካም እንቅልፍ እያለኝ ነው። ውድ ሁሌም ማለት ስጦታ ከኔ ጋር ባይሆን በአካል ባልዳስሰው፣ ባልጨብጠው፣ ባላቅፈው፣ ባልስመው እኔ ጋር ያለው አንድና አንድ ፎቶዎቹ ናቸው። ያ እግዚአብሔር እስከሚፈቅድ ድረስ በአካል ተገናኝተን በቃ ስጦታው አለቅም እኔ እንጃ እግዚአብሔርን እና አሁን ላይ ያለኝ አንድ ፎቶ ነው። በጣም ነው በጣም በቃ ሁሌም በቃ አልጋዬ ላይ ነው ሳርፍ ይሄን ነው የማየው እና የኔ ፍቅር እዩ እና ቤተሰቦች እኔ ጋ ያለው ፎቶዎች ናቸውና ማለት በአካል አግኝቼው እስከማቅፈው አለቅም ነው በቃ ስነሳም ደህና አደርክ ፍቅሬ ብዬ ነው የምነሳው። ፍቅሬ ደህና አደርክልኝ፣ ውሎህ እንዴት ነው? ቀንህ እንዴት ነው? አዳር እንዴት ነበር? በየጊዜያቱ ማለት ነው እረፍት በማደርግበት time ፎቶዎቹን ነው እየደጋገምኩ የማየው። በጣም የምወደው ፎቶግራፍ አለ። በጣም ማለት ነው ከምንም ከማንም በላይ በጣም ነው የምወደው። እኔ ይህን ቪዲዮ ስንቴ እንዳየሁት ማለት ነው ደጋግሜ ደጋግሜ በጣም አይቼዋለሁኝ። እና እዚህ ጋር ምንድን ነው የወፎችን እንትን ከፍትና ወፎች እንትን ሲሉ እንግዲህ በእጁ ነው እያበላቸው ያለው። Oh my God ገዳይ ነው የኔ ጀግና ማለት ነው። የኔ ማር፣ የኔ ማር፣ የኔ ውድ፣ የኔ ውድ። ያ እዚህም ላይ እንግዲህ እንደምታዩት ነው የቱት የኔ ማር፣ የኔ ማር፣ የኔ ፈገግታ፣ የኔ ሀሴት ልንገርክ፣ አንተ ሀሴቴ፣ አንተ አላማዬ፣ አንተ ሁሉ ነገሬ የኔ ውድ። አልጠግበውም። የኔ ፍቅር፣ የኔ ፈገግታ አያችሁት? ባቅፍህ ብስምህ ባይክ አልጠግብም። ብዙ ሰዎች ደግሞ ትመሳሰላላችሁ። እንዴት ነው ከሱ ጋር የምንመሳሰለው? በጣም እንመሳሰላለን አይደለ? ፈጣሪ እኔን ሲሰራኝ ለስጦታው፣ ስጦታውን ሲሰራው ደግሞ ለእኔ ነው። ስለዚህ እንመሳሰላለን። ምናችን ነው እንዳውም ጓደኛዬ በጣም ትመሳሰላላችሁ ምናችን ስላት የፊታችሁ ስፋት፣ ጉንጫችሁ ምናምን፣ ጉንጫችን በቃ ተስሞ የማያልቅ ነው። ተስሞ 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 የማይጠገብ በቃ እኔም ጉንጫም ነኝ። እሱ ደግሞ ጉንጫ ነው። ዱዱዱዱ። የኔ ፍቅር የኔ ውድ ተቀመጥልኝ በክብር ማለት ነው። ስለዚህ ቤተሰቦች ነገ ላይ እንግዲህ የማሳውቃችሁ ይሆናል። የስጦታውንና የኔን ነገር ምን እንደሚለኝ ምን መልስ እንደሚሰጠኝ የማውቀው ነገር የለኝም። ነገር ግን አሳውቃችኋለሁ ማለት ነው። ሁሉም ነገር አሳውቃችኋለሁ፣ ግን እሱ ፈቃደኛ ከሆነ ማለት ነው። እግዚአብሔር ይርዳሽ እያላችሁ እንደው እግዚአብሔር አምላክ ይርዳሽ እያላችሁ ጸሎት አድርጉልኝ። Comment ላይ በርቺ፣ አይዞሽ እያላችሁ አበረታቱኝ እና ለፍቅሬ እስኪ ቁጭ ስል የሆነ ግጥም ልበለት።
አልኩኝና ልግጠምለት ግን ለስጦታ ይድረስልኝ ማለት ነው። ይድረስልኝ። እኔ አፈቀርኩህ አፈቀርኩህ ለምን እንዴት አትበለኝ፣ አፈቅርሃለሁ እኔ ምክንያት የለኝ። ባይኔ ውለህ በልቤ ነግሰህ ሁሉን ትቼ ከሁሉ ርቄ ሆነህ እኔ ያንተ ስራዬ በሄድክበት ስከተልህ አንተን እንደ ጥላ አንተን ካላየ አይኔ መች ይጋለጥና በፍጹም ድምፅህን ሳልሰማ መች ዋለኝና ቪዲዮውን በመክፈት እሰማለሁና አንተ ሆነህ አንዱ የህይወቴ ቃና ያላንተ እኔማ ባዶ ነኝ። አርገኝ ደገፍ ቀና ህይወት ይስመርልኝ ከጎኔ ሁንና መኖርን አሳየኝ የህይወትን ጣዕምና አንተ ፈቅደህልኝ ሁነኸኝ ዋስትና በቅፎች ችለኋል አስጠልለኝና ፍቅርንም አስተምረኝ ሳለው ብላቴና ሀ ሁ ብዬ ልቁጠር ፍቅርን ባንተ ልጀምረውና ጆሮ ሰጥተህ ስማኝ ማስጀመር አይደለም አስጨርሰኝና እኔ ያፈቀርኩህ ከልቤ ነውና እንዳንተዛዘብ ብለህ ሸርተት እንደገና እብድ ናት በላቸው። አዎ እብድ ነኝ፣ አብጃለሁ። ስጦታውን ስላፈቀርኩ እብድ ነኝ። አዎ ፍቅሬ እብድ ናት በላቸው። መድኃኒቴ አልባዬ በሽታ ያንተ ነህ የተቆጣጠርከኝ በደም ስሬ ገብተህ አንተው ላይ ወድቄ ሰክሬ በፍቅርህ ብዙ ጥርስ አትመስ የተማረኩልህ አቃጥሎ ፈጅቶኝ ነው ነበልባሉ ፍቅርህ። ግን ውዴ እኔም ቢጠይቁህ እሷ ማነች ብለው እውነቱን ተናገር፣ አንድ ሳትደብቃቸው። በፍቅሬ የሞተች እብድ ናት በላቸው። ምን አስደበቀ? አትደብቃቸው። አዎ በፍቅርህ ሞቻለሁ፣ ጨርቄንም ጥያለሁ። አትደብቅ ተናገር ፍቅሬ፣ አበጃለሁ አበጀች በላቸው። ፍቅሬ ደግ አደረገች እንኳን ወደደችኝ አበጀች በላቸው። እኔም አፈቅርሃለሁ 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 የኔ ፍቅር። ብዕሬም ቢይዘው ያንተን ፍቅር አይተካልኝም። ምንም አይነት ቃላት ባወጣ የልቤን ፈንቅሎ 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 አያወጣልኝም። ያ ስጥዬ እና ደግሞ ብዙ ሰዎች ብዙ እና ቤተሰብ አብዛኞቻችሁ conditioner፣ አብዛኞቻችሁ ብዙ ብዙ ነገር ብዙ ኮተት ታወራላችሁ እና እኔ ግን ኮተት ፈልጌ ሳይሆን አንድና አንድ አላማዬ ስጦታን የራሴ ማድረግ ነው። ስጦታ ስጦታ የኔ ፍቅር በጣም እወድካለሁ። በዚህ አጋጣሚ በጣም አፈቅርካለሁ እና ደግሞ ስጦታውናችሁ በጣም ትመሳሰላላችሁ ትላላችሁ እና ፊታችሁ ስፋቱ በቃ ፈገግታችሁ በጣም ትመሳሰላላችሁ ብላችሁና በጣም እናመሰግናለን። አብረን ሆነን ደግሞ life ኣችን ስናጣጥም ትዳራችንን እኛን ደግሞ ትልቅ ቤተሰብ ስንመሰርት ብዙ ነገሮች ታያላችሁ ማለት ነው። ቤተሰቦች እንግዲህ በዚሁ ይብቃኝ። ለዛሬ ቪዲዮ ስለነበረን ቆይታ እጅግ እያመሰገንኩኝ ለዛሬ ቪዲዮ በዚሁ አጠናቅቃለሁ። ቀጣይ ቪዲዮ ነገ ደግሞ በጉጉት የሚጠበቅ ቪዲዮ ጠብቁ ማለት ነው። ምክንያቱም ሱጥዬን አናግሬው ፍቅሬን ገልጬለት እሱ የሚለኝን መልስ ጠብቄ የማቀርብላችሁ ይሆናል። ፈቃደኛ ከሆነ ደግሞ ብዙ ነገሮችን እናደርጋለን ብዬ አስባለሁ። ማለቴ live ገብቼ በቤቴ interview ማድረግ፣ በእናንተ ፊት ፍቅሬን መግለጽ፣ ብዙ ብዙ ነገሮችን እና እግዚአብሔር አምላክ የዛ ሰው ይበለን። ብዙ ነገሮችን እናያለን። ብዙ ነገሮችን ከኔ ጠብቁ። ከስጥዬ ጋር የማያልቅ ፍቅር፣ የማያልቅ ደስታ የማሳልፍበት ወይም ደግሞ እናንተንም የምንጋብዛችሁ የምናሳያችሁ ይሆናል። ቤተሰቦችዬ በጣም የማመሰግነው ለተጨነቃችሁለት በጣም ማለት የኔን ጭንቀት የኔን ለቅሶ አይታችሁ ብዙ ነገር ስለ ህይወት ባክሽ፣ ስለ ህይወት ባክሽ እንደዛ አትሁኝ፣ ለምንድን ነው ራስሽን የምትጎጂው? ራስሽን አረጋጊ። ይሄ ሰው አሁን ላይ ተጎድቷል። ይሄ ሰው ማለት አሁን ላይ ትክክለኛ ስሜት ላይ አይደለም። ስለዚህ እንደዛ ስላልሆነ ከሱ ከአንደበቱ የሚመጣው ቃል ራሱ ምን እንደሆነ አታውቂም። ስለዚህ ራሱ ሊሆንም ይችላል ላይሆንም ይችላል ብለሽ አሳምኚ እባክሽ፣ ቅስምሽ እንዳይሰበር እንዳትጎጂ ላላችሁኝ እጅግ በጣም አመሰግናለሁ ማለት ነው። በጣም ክበሩልኝ። ስለዚህ እንግዲህ ሌሊቱ ይኸው አይነጋም። በቃ ምንም ማድረግ አይቻልም። እስኪ ፎቶዎቹን እያየሁኝ፣ እንግዲህ የፎቶዎቹን እያየሁ ነው እንቅልፍ የሚወስደኝ። የኔ ፍቅር ዳደርሌ ብዬ ስሜው ነው ፎቶግራፎችን አቅፊያቸው የምተኛው ነው። ስለዚህ ነገ በሌላ ቪዲዮ እንገናኛለን። ይህን ቻናል አሁንም subscribe ያደርጋችሁ please፣ ከመውጣታችሁ በፊት ላስታውሳችሁ subscribe አድርጉ። ስለነበረን ጊዜ ስለነበረን ቆይታ እጅግ እያመሰገንኩኝ፣ no, no, no፣ ከመዝጋቴ በፊት ሚኪያጅ የምትጠቀም፣ ሜካፕ የምትጠቀም ሴት፣ አጃክስ ምናምን ነገር እንደዚህ ዱቄት ምናምን የምደፋፋት ሴት እሱ አይፈልግም ብላችሁ፣ ዛሬ ጸጉሬንም እንደምታዩት ሹሩባ ሰርቼው ምናምን ነገር እና ደግሞ ምንም አይነት ሜካፕ ምንም አይነት ነገር አልተጠቀምኩም። ኩል ተጠቅሜ ያለው ትንሽ ኩል አይኔን ተጠቅሜ ያለው፣ ሌላ ነገር ምንም ነገር ያደረኩት የለም። ያ አይኔ ላይ ራሱ ምንም ነገር ያደረኩት የለም እና ያ እንደዚህ ሁኜ ነው የመጣሁት ማለት ነው። የኔ ፍቅር ስጦታውዬ ዛሬ እጅግ በጣም ደስ ስላለኝ ማለት ነው። ስለዚህ አላብዛባችሁ፣ አሁንም እንጨርስ ማለት ነው። በድጋሚ ስለነበረን ጊዜ በጣም እያመሰገንኩኝ ለዛሬ ቪዲዮ በዚህ አጠናቅቃለሁ። ቀጣይ ቪዲዮ በሌላ በሌላ ነገር ደሳስ በሚል ነገር ስለምከሰት ጠብቁኝ። ከመውጣታችሁ በፊት ምን ታደርጋላችሁ? የደወሏ ምልክት በመንካት አጥቁሯት ማለት ነው። እኔ የምለቃችሁ ቪዲዮዎች ቶሎ ወዲያውኑ ይደርሳችኋል ማለት ነው። እናንተም ደግሞ ምን ለቀቀች ህይወት ብላችሁ search አድርጋችሁ ከመምጣት ራሱ ስለሚመጣላችሁ ቤተሰቦች subscribe፣ በዚህ ቪዲዮ የምጠብቀው subscribe 1K 1K እንድገባ ፈልጋለሁ። እሺ family፣ እወዳችኋለሁ። ኢትዮጵያ ሀገራችን ሰላሟን አንድነቷን ያምጣልን፣ ሀገራችን ይጠብቅልን። እናንተም ያላችሁበት የክርስቶስ ሰላም ይብዛልኝ። በጣም እወዳችኋለሁ፣ በጣም አክብራችኋለሁ። Bye bye።